ሰላምዬ የኔ ቆንጆ ደርባባዋ ማለት ነው። እንኳን ደስ አለሽ የኔ ውድ። እንዴት መታደል ነው! የብዙዎቻችን ምኞት ነው። ሰርግና ሞት አንድ ነው ይባላል እና ሰላምዬን እንግዲህ የማታውቋት የላችሁም። ደርባባዋ፣ ቆንጅዬዋ፣ ሳቂታዋ፣ እርግት ያለችዋን የሄሉዬን እንግዲህ ያክስት ልጅ እንግዲህ ሁላችሁም ታውቋታላችሁ። YouTube channel አላት። እርግት ያለች silent የሆነች በጣም ደስ የምትል ልጅ ናት። እንግዲህ ያው ተመርቃ እንግዲህ በሽማግሌ ተመርቃ፣ በአያቶቿ ተመርቃ፣ በቤተሰብ ተመርቃ እንግዲህ ጉልበት ስማ ማለት ነው እንግዲህ ተድራለች። ይህን ወግ ማድረግ እንግዲህ ለሁላችሁም በስደት በተለይ ላለን ሁላችንም የምንመኛት ቀን ነው ከምንም በላይና ለሁላችሁም የመዳም ቅመሞች እችን ቀን ያድላችሁ። ለሰላምዬም መልካም ምኞታችሁን ግለጹላት። እውነቴን ነው። እናንተ መልካም ስታስቡ ለሌላ ሰው ለእናንተ ደግሞ መልካም ነገር ቁጭ ብሎ ይዘጋጅላችኋልና ሰላምዬ መልካም የትዳር ዘመን በሏት። የቤተሰብን አክብሮ፣ ቤተሰብን ጉልበት ስሞ፣ እናት አባትን አክብሮ እንደ መውጣት የሚያስደስት ነገር የለምና ሰላምዬ የኔ ቆንጆ እንኳን ደስ አለሽ። የትዳር ዘመንሽ የተባረከ ይሁንልሽ የኔ ቆንጆ ማለት ነው። እኔ በጣም ነው ደስ ያለችኝ እውነት ከበፊትም ወዳታለሁ። በቃ እርግት ያለች ልጅ ናት። በቃ ስትናገር ንግግሯ እንደ ሄሉ ብድ ብድ አትልም። ሄሉ እብድ ናት። እሷ በቃ እርግት ያለች ልጅ ናት። ንግግሯ ቀስ ብላ ነው እና ሰላም ደርባባ በጣም ነው ደስ የምትለኝ፣ ድርበብ ያለች ማለት ነው። እና ልባም ሴትን ማን ያገኛታል? ነው አንቺን ያገኘ መቼም የታደለ ነው። እውነቴን ነው የምላችሁና ሰላምዬ እንኳን ደስ አለሽ ብያለሁ የኔ ቆንጆ። እንግዲህ መልካም የትዳር ዘመን። ሄኑዬም እንግዲህ ያው ናቲ መጥቶ እንግዲህ ሰላም ያየቻትን አንቺም እንደምታይ ተስፋ እናደርጋለን። ሄሉ ቆንጆ ማለት ነው። ለሁላችንም በተለይ ሴቶች ለሆኑ ሙሉ ይሄንን ክብር ያድለን። እውነቴን ነው የምላችሁ። ቤተሰብ አክብሮ፣ ጉልበት ስሞ፣ ተመርቆ፣ ቤተሰብ አስደስቶ እንደ መውጣት የሚያስደስት ነገር የለም በህይወትና ለሁላችንም ይሄንን ያድለን። ለሴቶች በሙሉ፣ ላላገቡ በሙሉ ማለት ነው። ወደ ሁለተኛ ቪዲዮ ሳልፍ ደግሞ ይክራና እንግዲህ እማማ ጨቤ ታርቀዋል። እንኳን ታረቁ፣ እልል ነው፣ ተመስገን። መታረቃቸው ነው የሚፈለገው። ከበፊትም ልጅ አለች፣ ተለያይተው መለያየት አይችሉም። ይክረምና ቢኒ ተለያይተው መለያየት አይችሉም። ምክንያቱም እዛ ጋር ሳትፈልግ ያመጧት ቆንጅዬ ልጅ ያለቻቸውና ስለታረቁ እኔ ደስ ብሎኛል። እናንተም እንኳን ደስ አላችሁ ማለት ነው። ያው እንግዲህ በመሀላቸው ገብቶ surprise ለኢክራም ያረጋት ቢኒን አምጥቶ ያስታረቃቸው ሚኪ የልጅ አዋቂ ምርጥ ልጅ ምርጥ ወንድም ለኢክራም ማለት ነው። እና ሚኪንም በጣም ጥሩ ልጅ ነው። እና እንግዲህ ቢኒና ይክራም ታርቀዋል ማለት ነው። ልጅ ከተወለደ በኋላ ማደግ ያለበት ከእናትና ከአባቱ ፍቅር እያገኘ ነው በህይወት እስካሉ ድረስ። ሞት ከሆነ ግን ግዴታ እናት ብቻዋን ሆነ አባት ብቻውን ያሳድጋል። ግን በህይወት እያሉ ግን ለምን እንጀራ እናት የምን ለምን እንጀራ አባት ሳትፈልግ ወደዚህ ምድር የመጣችውና እችን አንድ ፍሬ ልጅ እንግዲህ ለሁለት በፍቅር በሰላም እንደምታሳድጉ ነው። ሌላ ደግሞ አንድ ወንድ ልጅ ደግሞ ብትጨምሩላት ወንድም ብታገኘው ነው ካለ ፈረስ አይጠራምና እንደ አረግ ማድረግ ነው። አረግ አሁን ይኸው ጠብ ጠብ አርጋ ሶስት ጀግና ናት። እኔ አድንቄያታለሁ። እግዚአብሔርን ነው የምላችሁ። በቃ ጊዜዋን መጠቀም አብረው ያድጋሉ። አብረው የተንቦጫረቁ አብረው እኩል ያድጋሉና ካገባችሁ ውለዱ፣ ራሳችሁንም ጠብቁ። እግዚአብሔርን ውለዱ፣ አትቆጥቡ። ይሄ ራሳችሁ ወልዳችሁ ነገ ትልልቅ ሆነ የሆነ ቦታ ስታዋቸው በጣም ትደሰታላችሁና መውለድም ያስደስታል። እና ይክራና አባባ እማማ ጨቤና ቢኒ ማለት ነው። እነሱ እንደዚህ ብለው ስለሚጠሯቸው ብዙ ወደ እኔም ተጋባና እንኳን ደስ አላችሁ ለልጃችሁ ስትሉ፣ ሰው ለልጁ ሲል ብዙ መስዋዕት ይከፍላልና ለልጃችሁ ስትሉ እንኳን ታረቃችሁ። በጣም ነው ደስ የሚለው። እውነቴን ነው የምላችሁ። ያው ቢኒ በፊትም አልጠላሁሽም እኮ በጣም ነበር መወድሽ አለ። ማን እንደ መጀመሪያ፣ ማን እንደ መጀመሪያ፣ እውነቴን ነው የምላችሁ የመጀመሪያ የማክል ነገር የለም። እና እንደሚመስለኝ ከሆነ ያው ቢኒ ክራ ለሱ የመጀመሪያ፣ እሷ ያው የልጅነቷ የመጀመሪያ ይመስለኛል። እና የመጀመሪያን የሚያክል ነገር የለም። እውነቴን ነው የምላችሁና እንግዲህ እናንተም በትዳራችሁ የሰመረ እንዲሆንላችሁ የራሴ ምኞት ነው። ልጃችሁም ትደግላችሁ፣ እናንተም እንኳን ደስ አላችሁ ብያለሁ። ለሁላችሁም እንግዲህ ላገባችሁም፣ ለሰላምዬም፣ ለኢክራም፣ ለቢኒም መልካም ነገር ሁሉ ያድላችሁ ብያለሁ። ውድ ቤተሰቦቼ ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉን። በአክብሮትና በትህትና ቪዲዮ የተመቸው ብቻ ቪዲዮዋንም like አድርጉ። በእውነት ምንም ከእናንተ የሚወጣ የሚቀር አንዳች ነገር የለም።
Comment ኣችሁን መልካም comment ኣችሁን ማስቀምጡልን ማለት ነው። እናንተም በያላችሁበት ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። ኢትዮጵያ ሀገራችንንም እግዚአብሔር ሰላም ያደርግልን።